በቅድሚያ ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ሥጋ ሞተ ነፍስ እንደጠፋ የምትናገረውን ቃለ ወንጌልን የምትናገሩ፣ የምትመሰክሩ፣ የምታስተምሩ ክቡራን የዚሁ ጥንታዊ ታሪካዊ ታላቅ ደብር የስብከተ ወንጌል ክፍሉ መምህራን፣ ክቡራን መምህራን ወንጌል፣ በአገልግሎት ላይ ያላችሁና ያደራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ላእካነ ምስጢር ዲያቆናት፣ እንዲሁም ሀብተ ዝማሬው ከሀብተ ነዋየ መዝሙሩ ጋር ተሰጥቶህ ዘምረህ እንድንዘምር ያደረግከን ሊቀ ዲያቆናት የማነ ብርሃን፣ በዚህን ሰዓት በጠዋት በማለዳው ገስግሳችሁ ተገኝታችሁ ከአምላካችሁ ከእግዚአብሔር ጋር በዝማሬ በጸሎት ቆይታ ያደረጋችሁ ማህበረ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር እዚህ ዕለትና እዚህ ሰዓት ባደረሰን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እናመሰግነው ዘንድ ጥንቱንም በጥንተ ተፈጥሮ ለምስጋና የፈጠረን፣ ኋላም ዳግመኛ በኃጢአት ብንወድቅ ሰው ሆኖ ሥጋ ለብሶ በሐዲስ ተፈጥሮ ፈጥሮ ወደ ምስጋና ቦታችንና ሕይወታችን የመለሰን ወልደ እግዚአብሔር ሕያው ወልደ ማርያም ስግው አባታችን አምላካችን ልዑል እግዚአብሔር ምስጋና ይድረሰው። አመስግኑት። አሁን ሁላችሁም እግዚአብሔር የተመሰገነ ይሁን። ርቀን በነበርንበት ሰዓት የቀረብንባት፣ ተጣልተን በነበርንበት ሰዓት የታረቅንባት የመስቀሉ ስር የአደራ እናታችን ስጦታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያምም ክብር ምስጋና ይድረሳት። ለወላዲተ አምላክ ምስጋና ያቀርብላት። እንግዲህ እግዚአብሔር አምላካችን መልካም ፈቃድ እግዚአብሔርን በሕይወት ዘመናቸው እስከ መጨረሻው ድረስ ታምነው ካገለገሉ ቅዱሳን ሰማዕታት መካከል የሊቀ ሰማዕታት የቅዱስ ጊዮርጊስን ወርሃዊ በዓል ምክንያት በማድረግ በጠዋት ተገኝተን ሰፊ የሆነውን ገድሉን ሰምተናል፣ ዝማሬ ዘምረናል። እንግዲህ በዚህ ዝማሬ በዚህ ገድልን በመስማት ጸሎትን በማድረግ በዚህ መንፈሳዊ በረከት እየተባረክን እንድንቆይ የረዳን የጠራን ያሰባሰበን አምላካችን እግዚአብሔር አሁንም ምስጋና ይገባዋል። ምእመናን በደንብ አድርጋችሁ አመስግኑት። አሁን ከኔ ጋራ እንደ እግዚአብሔር አምላካችን መልካም ፈቃድ ወንድሞች ሆይ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ወደድኩ የሚለውን መልእክተ ይሁዳ በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ መነሻ በማድረግ እንደ እግዚአብሔር አምላካችን መልካም ፈቃድ እንማማራለን፣ እንነጋገራለን። እግዚአብሔር መንፈስ ቅዱስ የሚገባንን እና የሚገባንን ነገር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ለቅዱሳን በሉ እስኪ በደምብ፣ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት። እንዲህ አድርገን ነው ርዕስ የምንይዘው። ለማን የተሰጠች? ይሰማል አይደል አባቶች? ለማን የተሰጠች? ስንት ጊዜ? ስንት ጊዜ? አንድ ጊዜ ስለተሰጠች ምን? ሃይማኖት። ስለተሰጠች ምን? ስለተሰጠች ምን? ሃይማኖት። ስለዚህ እንማማራለን፣ እንነጋገራለን። እንግዲህ እግዚአብሔር መንፈስ ቅዱስ ለእናንተ ለልጆቹ ሰሚ ጆሮን አስተዋይ ልቡናን፣ ለእኔም ደግሞ እንግዲህ እግዚአብሔር መንፈስ ቅዱስ ምስጢሩን ለሁላችንም እንዲገልጥልን የልዑል አምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ ይህንን ኃይለ ቃል በመነሻዬ ላይ እንደገለጥኩላችሁ መልእክቱ የይሁዳ መልእክት ይባላል። የማን መልእክት? የይሁዳ መልእክት ነው። ያው ለእኛ ለምክር፣ ለእዝናት፣ ለተግሳጽ የሆኑ ዘንድ የተጻፉ እንግዲህ ብሉይ ኪዳኑ አለ፣ ሐዲስ ኪዳኑ አለ። በሐዲስ ኪዳን ውስጥ ደግሞ የመልእክታት ክፍሎች አሉ። ይህ የይሁዳ መልእክት ከመልእክታቱ የመጨረሻው ላይ የምናገኘው መልእክት ነው። ይሁዳ እንግዲህ ስሙን ስንሰማው የምንወደውና የወደደን አምላካችን ኢየሱስ ክርስቶስን አሳልፎ የሰጠው ይሁዳ በዚህ ስም ስለሚጠራ ብዙውን ጊዜ ይህን ስም ስንሰማ እንደነግጣለን። ይህን ስም ትወዱታላችሁ ወይ ተብለን ብንጠየቅ ብዙዎቻችን እርግጠኛ ነኝ አንወደውም ነው የምንለው። ምክንያቱም እንደ ስሙ መኖር ያቃተው፣ እንደ መኖር ያቃተው፣ አዎ፣ እንደ ስም መኖር ካቃተ አስቸጋሪ ነገር ነው። ምዕመናን፣ ያው ክርስቲያን መባል ብቻ አያጸድቅም፣ አያድንም። ወልደ ማርያም ገብረ ማርያም፣ ወልደ ሥላሴ ገብረ ሥላሴ ተብሎ መጠራት ብቻ አያድንም፣ አያጸድቅም፣ አያከብርም። ስለዚህ እንደ ስም መኖር ነው የሚያጸድቀው። እንደ ስማችን ለመኖር ያብቃን። እንደ ምናችን? ስማችን ምንድን ነው? ክርስቲያን። እስቲ ክርስቲያን በሉ። ስማችን ምንድን ነው? ክርስቶስ ተብሎ ክርስቲያን ያሰኘንን አምላክ አመስግኑት በደንብ አድርጋችሁ። ይህንን ሊቃውንት ምን ይሉታል? ክርስቶስ የሚለው ስም እንግዲህ ኢየሱስ የሚለው ስም የአዳኝነት ስሙ ነው ይላሉ። የመድኃኒትነት ስሙ። የምን ስሙ? የመድኃኒትነት ስሙ፣ የአዳኝነት ስሙ። ክርስቶስ የሚለው ደግሞ ስም የሹመት ስም ነው ይላሉ። የሹመት ስሙ ነው ይላሉ። እንግዲህ አካላዊ ቃል ከስጋ ጋር ሲዋሃድ ሰው አምላክ ሆነ፣ አምላክ ሰው ሆነ ብሎ በምስጢረ ተዋሕዶ ሲገለጥ ሲሾም ሰው አምላክ ሲሆን የወጣለት የተጠራበት ስም ነው። በዚህ ስም ነው፣ ከስጋዌው አስቀድሞ በዚህ ስም አልተጠራም ብለው ሊቃውንቱ እግዚአብሔር መንፈስ ቅዱስ ምስጢሩን ያበዛላቸው በደንብ አድርገው አምልተው አስፍተው ተርጉመው አመስጥረው ቀምመው አስቀምጠውልናል። እኛ አሁን በተቀመጠልን መንገድና በተሰጠን ትምህርት መሄድና መራመድ ነው ያቃተን። እግዚአብሔር መንፈስ ቅዱስ ምስጢሩን ያበዛላቸው የገለጠላቸው አባቶቻችን ማለት ነው። ስለዚህ ክርስቲያን የሚለው፣ ክርስቶስ የሚለው ለእርሱ የሹመት ስም ከሆነ ክርስቲያን የሚለው የእኛም ስም የምን ስም ነው? የሹመት ስም ነው። ባለስልጣኖች ነን። የተወደዳችሁ ክርስቲያኖች፣ በአጋንንት ላይ፣ በመናፍስት ላይ፣ በኃይላት ላይ፣ እኛን ሊያሰጉ በሚችሉ ነገሮች ሁሉ ላይ እግዚአብሔር የበላይ አድርጎ፣ አሸናፊዎች አድርጎ፣ ድል ነሺዎች አድርጎ ሾሞናል፣ አክብሮናል። በስማችን መኖር ከቻልን እኛን የሚያሸንፈን ኃይል ምንም ነገር የለም። ስለዚህ ወደዚህ ወደ ዕለቱ ወደ ዋናው ትምህርት ስመጣ ይሁዳ ማለት ይላሉ መምህራኑ ምስጋና ማለት ነው ይላሉ። ምን ማለት ነው? ምስጋና ማለት ነው። ይሁዳ ማለት ታማኝ ማለት ነው ብለው ይገልጡታል። ግን እንደ ስሙ እንደ ስያሜው መኖር ያቃተው ይሁዳ አምላኩን ክርስቶስን ለ30 ብር አሳልፎ የሰጠው፣ ያውም ደግሞ በዋለበት እየዋለ ባደረበት እያደረ ለ3 ዓመት ከ3 ወር ወንጌልን ሰምቶ አዳምጦ ገቢረ ተአምራቱን አይቶ ተመልክቶ እነሆ እስከ መጨረሻው ድረስ መጽናት ሲያቅተው እየተነገረው የጠፋ፣ እየተነገረን ከመጥፋት እሱ ምሕረቱ ቸርነቱ ይጠብቀን። በእውነት እየተነገሩ መጥፋት አያሳዝንም? እየሰሙ መጥፋት፣ እየተነገሩ መጥፋት። ይሄ እንግዲህ የመጀመሪያዎቹም ሰዎች ያመጡት ስህተት የመጣው፣ ሞት የመጣው፣ ውርደት የመጣው፣ ጉስቁልና የመጣው፣ መሰደድ የመጣው፣ ገነትን ማጣት የመጣው፣ ከእግዚአብሔር መራቅ የመጣው እየተነገራቸው የተነገራቸውን ስራ ላይ ባለመዋላቸው ነው። የተነገረንን ስራ ላይ እንድናውል፣ እየተነገረን እንዳንጠፋ፣ እየተነገረን እንዳንሞት፣ እየተነገረን እንዳንስት ምሕረቱ ቸርነቱ ከሁላችን ጋር ይሁን። እየተነገረኝ እንዳልጠፋ አምላኬ ሆይ አስተዋይ ልቡና ስጠኝ ብሎ ጸልዮ መሄድ ነው እንግዲህ። ስለዚህ ይህም ይሁዳ እንግዲህ ስለተጠራበት ብዙውን ጊዜ በዚህ ስም ሌሎች የተጠሩበት አይመስለንም። ይሄ እንግዲህ የአስቆሮቱ ይሁዳ ያይደለ የያዕቆብ ወንድም ይሁዳ ይባላል። የማን ወንድም? የያዕቆብ ወንድም ይሁዳ። ምን የያዕቆብ ብቻ፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወንድም ይሁዳ እኁሁ ለእግዚእነ ይለዋል ያዕቆብን። ይሄ እንግዲህ አንደኛ በስጋዊ ልደት በዝምድና አዎ ደቂቀ ዮሴፍ የዮሴፍ ልጆች ናቸው እነ ያዕቆብ እነ ይሁዳ። ዮሴፍ ደግሞ ለእናታችን ለቅድስት ድንግል ማርያም ዘመድ ወገን እንደሆነ ብዙውን ጊዜ በነገረ ማርያም ላይ ይተረካል፣ ይነገራል። መናፍቃኑ ከሃዲያኑ እንደሚሉት ሳይሆን ቅድስት ድንግል ማርያም ከአንድ ልጇ ከመድኃኔ ዓለም ከኢየሱስ ክርስቶስ ነው በሕቱም ድንግልና ጸንሳ በሕቱም ድንግልና ከወለደችው ከእርሱ ውጭ ሌላ ልጅ አላት ብለው እንደሚናገሩት ሳይሆን እመቤታችንና ቅዱስ ዮሴፍ ስጋዊ ተዘምዶ አላቸው። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ እርሱም ክርስቶስ በለበሰው ስጋ ከቅድስት ድንግል ማርያም በተዋሃደው ስጋ፣ ምን ባለው ስጋ? በተዋሃደው ስጋ በልደቱ አማካኝነት ለሁላችንም ምን ሆኖናል? ዘመድ ሆኖናል። ምን ሆኖናል? ዘመድ ሆኖናል። ወገን ሆኖናል። ቤተሰቦቹ አድርጎናል። ወገኖቹ አድርጎናል። በዚህም አማካኝነት ይህ ይሁዳ የያዕቆብ ወንድም ይለዋል። የያዕቆብ ወንድም እርሱ ራሱን እዚህ ላይ ሲጠራ የኢየሱስ ክርስቶስ አገልጋይ የያዕቆብ ወንድም ብሎ ነው የጠራው። እና ይህ መልእክት አንድ ምዕራፍ ነው ያለው። ስንት ምዕራፍ ነው ያለው? አንድ ምዕራፍ ነው ያለው። ግን አንድ ምዕራፍ ይሁን እንጂ በእውነት እያንዳንዱ ቃል ሲተረጎም ሲተነተን በጣም ሰፊ የሆነ ሐሳብ ያለው መጽሐፍ ነው። እና ይህ መልእክት የተጻፈው እንዲህ ነው የሚለው፣ ለእለ ያፈቅርዎ ለእግዚአብሔር አብ፣ እግዚአብሔር አብን ለሚወዱ ይላል። ማንን ለሚወዱ? እግዚአብሔር አብን ለሚወዱ ነው የሚለው። ወስሙያን ስሙያን ወጽውዓን በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም ለተጠሩ እንደተጻፈ ይገልጠዋል። ስለዚህ ተወደዳችሁ የእግዚአብሔር ቤተሰቦች፣ ለጊዜው በእነዚህ አማካኝነት ለእነዚህ ይጻፍ እንጂ እስከ ዓለም ፍጻሜ ድረስ እግዚአብሔርን ለሚወዱ በኢየሱስ ክርስቶስ ስም ለተጠሩ ለክርስቲያኖች ሲነገር ሲሰበክ ይኖራል ማለት ነው። እና በእግዚአብሔር አብን ለሚወዱ በኢየሱስ ክርስቶስ ስም ለተጠሩ እንደጻፈው ይገልጣል። ለምን ይህንን መልእክት መጽሐፍ አስፈለገው የሚለውን ነገር ስንመለከት ዛሬ እንደምታውቁት ከሃዲያኑ መናፍቃኑ ያው ዓለምን በክህደት በስህተት በድፍረት በንቀት ትምህርታቸው ዓለምን ሞልተዋል። ይህ ሁኔታ ገና ከመጀመሪያው ጀምሮ ሲደረግ የነበረ ነው። እና እግዚአብሔር አብን ለሚወዱ በኢየሱስ ክርስቶስ ስም ለተጠሩ ብሎ ሲገልጣቸው እነዚህን በኢየሱስ ክርስቶስ ስም የተጠሩትን እግዚአብሔር አብን የሚወዱትን ሰዎች እምነታቸውን ለመቀየር፣ ፍጹም የሆነ ፍቅራቸውን ለመለወጥ፣ ከስመ ክርስትናቸው በክርስቶስ ስም ከመጠራታቸው ከመመረጣቸው ለማውጣት እነሆ ሐሰተኞች መናፍቃን ወደ መካከላቸው ገቡ ነው የሚለው። ይህ የነበረ ነው። እንደሚታወቀው ከመጀመሪያው በመላእክት ከተማ ሐሰትን ውሸትን ከዘራው ከሳጥናኤል ጀምሮ በብሉይ ኪዳንም ብንመለከት፣ በሐዲስ ኪዳንም ስንመለከት፣ በዘመነ ክርስቶስም ስንመለከት፣ በዘመነ ሐዋርያትም ስንመለከት እውነተኛውን አስተምህሮ የሚቀይሩ፣ እውነተኛውን እምነት፣ እውነተኛውን ሃይማኖት የሚለውጡ፣ ወደ ራሳቸው ሐሳብ የሚያወጡ የጠፉበት ጊዜ አልነበረም፣ አይኖርም። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ግን በእውነተኛው እምነት መጽናት፣ ራሳችንን በእውነት መጠበቅ፣ በሃይማኖት መጠበቅ ያስፈልጋል። ስለዚህ እዚህም ላይ የምንመለከተው መልእክቱን ሲጽፍ በዚህ መልኩ ፈተና ለገጠማቸው መልእክቱን እንደጻፈ ይገልጣል እና ሲጽፍላቸውም እንዲህ ነው ያለው፣ አስተበቋክሙ አሃዊነ ከመ ትትቀነይዋ ለእንተ ተውህበት ለቅዱሳን ሃይማኖት። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ወደድኩ ነው የሚለው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይቺ ዛሬ ቅዱስ ጊዮርጊስን ምክንያት በማድረግ ተሰብስበን ወንጌል የምንሰማባት፣ ለመሰባሰባችን ምክንያት የሆነችን መጠሪያችን፣ መጠሪያችን ብቻ ሳትሆን መኖሪያችን፣ መኖሪያችን ብቻ ሳትሆን መሸጋገሪያችን፣ መሸጋገሪያችን ብቻ ሳትሆን ድልድያችን፣ ሕይወታችን የሆነችው ይቺ ሃይማኖት ለማን ተሰጠች፣ እንዴት ተሰጠች የሚለውን ነገር ይሁዳ በመልእክቱ አጠር ባለ መልኩ ሲገልጠው የተሰጠችው ለማን መሆኑን ይገልጣል። ለቅዱሳን። ለማን የተሰጠች ናት? ተናገሯ። ለቅዱሳን። ለቅዱሳን በተሰጠች በዚች ሃይማኖት ጸንተን እንኖር ዘንድ ምሕረቱንና ቸርነቱ እውቀቱንና ማስተዋሉን ያበዛልንን አምላክ አታመሰግኑትም? ክርስቲያኖች ምስጋና ይገባዋል። አዎ፣ አዎ፣ ለቅዱሳን የተሰጠች ናት። የቅዱሳን ህብረት፣ ለቅዱሳን ህብረት አንድነት የተሰጠች ሃይማኖት ናት። ቅዱሳን የተቀበሏት፣ ቅዱሳን የሰሟት። እንግዲህ ለቅዱሳን አንድ ጊዜ ተሰጠች ካለ ሰጪ አለ። ምን አለ? ሰጪው ማን ነው? እግዚአብሔር ነው። ሰጪው ማን ነው? እግዚአብሔር ነው። ገላጩ ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ይችን ሃይማኖት ሲሰጥ፣ አዎ፣ ከእርሱ ጋር እንድንገናኝባት፣ ድልድይ እንድትሆነን፣ መሰላል እንድትሆነን የሰጠን እንደሆነች ይገልጣል። እንግዲህ ለቅዱሳን ስንት ጊዜ የተሰጠች ናት? አንድ ጊዜ የተሰጠች ናት። ብዙ ጊዜ ስለዚህ ስለ ጸናች፣ ስለ ቀናች፣ ስለ ቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖት ሲነሳ ሲነገር የተወደዳችሁ የእግዚአብሔር ቤተሰቦች የተሰጠችው አገኛኘቷን አመጣጧን በዚህ መልኩ እውነታ የሆነውን የመጽሐፍ ቅዱስ ታሪክ መነሻ ሐሳብ ያልተረዱ፣ ያላወቁ፣ ያላነበቡ፣ ያልጠየቁ ወይም ሊቀበሉ ያልፈለጉ ሰዎች ይህችን ሃይማኖት የሆነ ቦታ ላይ ያስቀምጧታል። ይገርማችኋል። የሆነ ቦታ ላይ አስገኟ እግዚአብሔር ነው። ሰጪው እግዚአብሔር ነው። ገላጩ እግዚአብሔር ነው። በዚች ሃይማኖት ውስጥ የሚታመነው እግዚአብሔር ነው። የሚመሰገነው እግዚአብሔር ነው። የሚመለከው እግዚአብሔር ነው። ተቀባዮቹ ደግሞ ቅዱሳን ናቸው። ቅዱሳን ተቀብለው ነው እኛ ላይ የደረሰችው። ስለዚህ አንዳንድ ጊዜ በመንደር፣ አንዳንድ ጊዜ በሰፈር፣ አንዳንድ ጊዜ በሆነ አካባቢ ላይ፣ አንዳንድ ጊዜ ፖለቲከኞችም አንዳንድ ጊዜ እንደው እውነቱን ላለመቀበል የፈለጉ፣ አንዳንድ ጊዜም እግዚአብሔር የለሾች፣ ምኖች አልኳቸው? እግዚአብሔር የለሾች፣ እግዚአብሔርን የማይፈሩ፣ እግዚአብሔርን የማያመልኩ፣ ስለ እግዚአብሔር ስመ እግዚአብሔርን አጽንታ በመጥራቷ፣ በመጠበቋ፣ በማስተላለፏ እነሆ ይችን ሃይማኖት ለማሳነስ፣ ለማኮሰስ፣ አማኞቿን ለመቀነስ ነው እንዲህ ብሎ ልክ ሳጥናኤል በመላእክት ኅብረት መካከል ሽብርን እንደፈጠረ፣ ሁከትን እንደፈጠረ፣ መለያየትን እንደፈጠረ፣ ጥርጥርን እንደፈጠረ፣ ፈጥሮን ይሆን አልፈጠረን ይሆን? አዎ ፈጥሮናል ብለው እንደተከፋፈሉ ሁሉ አማኞቿን ለመከፋፈል፣ ለማሳነስ፣ ለመቀነስ ሲባል እቺ ሃይማኖት የሆነ አካል ሃይማኖት እንደሆነች፣ የሆነ ስሪት ሃይማኖት እንደሆነች አድርገው የሚናገሩ አካላት አሉ። ልዑል አምላካችን እግዚአብሔር አስተዋይ ልቡና ያድላቸው እንላለን። ሌላ ምን ይባላል? እኛ ምክንያቱም የማ ልጆች ነን? ሲወጉት፣ ሲቸነክሩት፣ በመስቀል ላይ ለሰቀሉት፣ ተጠማሁ ሲላቸው መራራ ሐሞት ለሰጡት፣ አባት ሆይ የሚያደርጉትን አያውቁትምና ምን በላቸው ነው ያለው። እኛ የማ ልጆች ነን? የእርሱ ልጆች ነን። ምስጋና ይድረሰው፣ የይቅር ባዩ ልጆች ነን። ስለዚህ ባለማወቅ፣ ባለመጠንቀቅ፣ ባለመረዳት የዚችን ሃይማኖት አመጣጧን፣ ግኝቷን፣ መሰረቷን፣ መነሻዋን፣ መዳረሻዋን ባለማወቅ የሚናገሩ አካላት እችን ሃይማኖት ሆነ ቦታ ላይ፣ የሆነ ጥግ ላይ፣ የሆነ ማህበረሰብ ላይ፣ የሆነ ነገር ላይ የሚያሳልፉ አካላት ስላሉ በተለይ በዚህ ዘመንና ጊዜ ጥንቃቄ ልናደርግ ያስፈልጋል፣ ልናስተውል ያስፈልጋል። እግዚአብሔር ቤተሰቦች፣ ስለዚህ እቺ ሃይማኖት ሰጪዋ፣ አስገኚዋ፣ ሰሪዋ፣ መስራቿ ራሱ ባለቤቱ እግዚአብሔር ነው። ማን ነው አልኳችሁ? እግዚአብሔር ነው። የሰጠው ደግሞ ለቅዱሳን ነው። የሰጠው ለማን ነው? የሰጠው ደግሞ ስንት ጊዜ ነው? አንድ ጊዜ ነው እንዴ? አንድ ጊዜ ነው። ሁለት ጊዜ አይደለም። አንድ ጊዜ ነው የተሰጠችው። አንድ ጊዜ ነው የተሰራችው። አንድ ጊዜ ነው የተገለጠችው። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት አለ። እነዚህ ቅዱሳን ችን ሃይማኖት የተቀበሉ የተገለጠችላቸው የመጀመሪያዎቹ ቅዱሳን እነማን ናቸው ስንል፣ እንግዲህ እነሆ ለቅዱሳን አንድ ጊዜ ሲል ለቅዱሳን መላእክት ማለት ነው። ለማን አልኳችሁ? ለቅዱሳን መላእክት። እንደሚታወቀው በስነ ፍጥረት ትምህርት ሁልጊዜ በቤተ ክርስቲያናችሁ አውደ ምሕረት እንደምትማሩት እግዚአብሔር ይህን ዓለም ከመፍጠሩ አስቀድሞ ባህሪው ባህሪውን እያመሰገነው ምስጋናው ሳይታጎልበት ይኖር ነበረ። በባህሪው ምስጉን ነውና። ነገር ግን ክብሩ፣ ጌትነቱ፣ አምላክነቱ እነሆ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ እንዳሰበ አስቦም እንዳልቀረ ከዕለተ እሑድ አንስቶ እስከ ዕለተ ዓርብ ድረስ 22 ስነ ፍጥረታት እንደፈጠረ፣ በተለይም ደግሞ በዕለተ እሑድ የተፈጠሩ ቅዱሳን መላእክትንና እኛን የሰው ልጆችን ለምስጋና እንደፈጠረ በስነ ፍጥረት ትምህርት ሁልጊዜ ይሰጣል። የእግዚአብሔር ቤተሰቦች፣ ለምስጋና የፈጠረንን አምላክ አመስግኑት። አሁን በደንብ አድርጋችሁ። አዎ፣ አሁን የምናየው በምድራችን ላይ የምናስተናግደው የእኛ አይደለም። ይገርማችኋል። እኛ የተፈጠርነው ለምስጋና ነው። ለምንድን ነው? ለምስጋና፣ እግዚአብሔርን ለማመስገን፣ እያመሰገንን ለመኖር፣ እያዘንን ለመኖር አልነበረም። በደስታ ለመኖር፣ እየደከምን ለመኖር አይደለም፣ በኃይል ለመኖር፣ በባርነት ለመኖር አይደለም፣ በነፃነት ለመኖር፣ በውርደት ለመኖር አይደለም፣ በክብር ለመኖር፣ በልዕልና ለመኖር። እንዲህ አድርጎ ነው እግዚአብሔር የፈጠረን። ስለዚህ ለምስጋና ከተፈጠሩ ፍጥረታት መካከል በተለይ ግዕዛን ያላቸው፣ እውቀት ያላቸው፣ ማስተዋል ያላቸው፣ ለባውያን የተሰኙ ፍጥረታት ሰውና መላእክት እንደሆኑ ስነ ፍጥረት ትምህርት የሚሰጥ ትምህርት ነው። እና ታዲያ በተለይም በዕለተ እሑድ የተፈጠሩትን መላእክትን ማእምራን፣ ለባውያን፣ አዋቂዎች፣ አስተዋዮች አድርጎ ፈጥሯቸው ስለነበረ ያንን ተፈጥሯቸውን እውቀታቸውን ለማወቅ፣ ለማየት፣ ለመመልከት እግዚአብሔር ፈጥሮ እንደተሰወራቸው ከዚያ በኋላ እነሱም እንግዲህ ማእምራን ናቸውና አዋቂዎች ናቸው፣ ለባውያን ናቸውና ማን ፈጠረን ከየት መጣን የሚል ጥያቄ ባነሱበት ሰዓት እነሆ በመካከላቸው አኃዜ መንጦላዕት የነበረው ቅሩበ እግዚአብሔር የነበረው ሳጥናኤል እኔ ፈጠርኳችሁ እንዳለ ይሄ ሁልጊዜ የሚነገር ስለሆነ እዚህ ላይ አልቆይም። እንደው አመጣጡን ለማሳየት ነው። የሃይማኖትን አገላለጧን፣ አሰጣጧን፣ ጅማሬዋን እንዴት እንደተጀመረ፣ ለቅዱሳን እንዴት እንደተሰጠች፣ ለመላእክት እንዴት እንደተገለጠች ለማሳየት ያህል ነው። ስለዚህ በዚህ አማካኝነት እንግዲህ ግማሾቹ ፈጥሮናል አሉ፣ ግማሾቹ ፈጥሮን የሆነ አልፈጠረን የሆነ አሉ፣ ግማሾቹ ደግሞ ዝም አሉ ነው የሚለው። ከዚያ በኋላ እንግዲህ በእውነት ለዓለም የምስራችን ይዞ የመጣው ብስራታዊው መልአክ ቅዱስ ገብርኤል በዚያ በመላእክት ከተማ መካከል ንቁም በበህላዌነ እስከ በዚህ መታወክ ውስጥ በነበሩበት ሰዓት፣ በዚህ ጥርጥር ውስጥ፣ በዚህ ክህደት ውስጥ በነበሩበት ሰዓት የፈጠረንን አምላካችንን እግዚአብሔርን እስክናገኘው ድረስ በያለንበት ምን እንበላለን? ጸንተን እንቁም አለ። ጸንተን እንቁም አለ። ከዚህ በኋላ እንግዲህ አምላካቸው እግዚአብሔር አዎ ያንን ስሁት የሆነው ዲያብሎስ ጨርሶ እንዳያስታቸው የብርሃን ጎርፍ እንዳፈሰሰላቸው ከዚያ በኋላ አምላካቸው እግዚአብሔርን ማመስገን እንደተቻላቸው፣ አዎ ይሄ ንቁም በበህላዌነ እስከ ንረክቦ ለአምላክነ አምላካችን እግዚአብሔርን እስክናገኘው ድረስ በያለንበት ጸንተን እንቁም የሚለው በተሰጣቸው እውቀት አስተዋይነት በቅዱስ ገብርኤል ቃል አማካኝነት ሲናገሩ በዚህን ጊዜ እነሆ ለእነዚህ ማእምራን አዋቂዎች፣ ለባውያን አስተዋዮች ለሆኑት ለቅዱሳን መላእክቱ እግዚአብሔርና መላእክቱ የሚገናኙበት አሚነ እግዚአብሔር፣ እግዚአብሔር ማመን። ማንን ማመን? ማንን ማመን? እግዚአብሔርን ማመን፣ እግዚአብሔር መታመን፣ እግዚአብሔርን ማመስገን፣ እግዚአብሔርን ማመስገን ለቅዱሳን መላእክቱ እንደተገለጠላቸው በነገረ መላእክት ታሪክ ይነገራል። እንግዲህ ለቅዱሳን አንድ ጊዜ የተሰጠች ሃይማኖት ሲባል ለቅዱሳን መላእክት የተሰጠች፣ ለማን የተሰጠች? ተናገሩ ሁላችሁ። ለማን የተሰጠች? ለቅዱሳን መላእክት የተሰጠች የተገለጠች። ሰጪዋ ማን ነው? እግዚአብሔር ነው። አስገኛዋ ማን ነው? እግዚአብሔር ነው። እሱን ማመን፣ በእርሱ መታመን፣ ለእርሱ መታመን። አዎ ለቅዱሳን መላእክት ተገለጠ። በዚህ አማካኝነት በመካከላቸው ክህደትን ስህተትን ያመጣውን አዎ ሳጥናኤልን ዲያብሎስ አዎ እሱን የመሰሉትን አዎ ፈጥሮናል ያሉትን ፈጥሮን ይሆናል ፈጠረን ይሆናል ያሉትን ዝም ያሉትን በጨለማ መጋረጃ ጠቅሎ ወደ እንጦርጦስ ወደ ጥልቁ ወረወረው ነው የሚለው። አመስግን ይሉታል፣ አላመሰግንም አለ። አመስግኑ እግዚአብሔር መልካም ነው። ያው እንግዲህ መጣሉ ዕዳው ግን የተረፈው ለእኛ ነው። በእውነት መጣሉ የተረፈው የእሱ መውደቅ የተረፈው ለማን ነው? ለእኛ ነው። አዎ እንግዲህ መውደቁ ደስ አሰኝቶን እልል ብንልም ግን ዕዳው ለማን ነው የሆነው? ለእኛ ነው። እንደው ያን ጊዜ ቢጸጸት ንስሐ ቢገባው ፈጣሪ ተሳስቻለሁ ቢል እዚያው ላይ ያከትም ነበር ጉዳዩ። ነገር ግን እሱ በዚያው ቀጠለ። አመስግን ይሉታል፣ አመሰግንም አለ። ይልቁን እኔንም አመስግኑኝ አለ ነው የሚለው። ወደ ጥልቁ እየወረደ የሚገርመው ነገር ወደ ላይ እየወጣ ይመስለው ነበር ነው የሚለው። እግዚአብሔር ሰማዩን ጠቅሎ ሸሸ። መምህራኑ እንዲህ ይላሉ፣ እግዚአብሔር ሰማዩን ጠቅሎ ሸሸ እስከ ማለት ደረሰ ይላል።
አንዳንድ ጊዜ እግዚአብሔር በትዕቢታቸው፣ በክፋታቸው፣ በጭካኔያቸው፣ በተንኮላቸው ሰዎች ሲቀጥሉ እግዚአብሔር የማያውቅ፣ እግዚአብሔር ተሸናፊ የሚመስላቸው፣ እግዚአብሔር የማይቀጣ የሚመስላቸው በትዕቢታቸው የሚቀጥሉ፣ በክፋታቸው የሚቀጥሉ፣ በክህደታቸው የሚቀጥሉ፣ ተንኮላቸው፣ ክፋታቸው፣ ትዕቢታቸው፣ ኩራታቸው የተወደደላቸው የሚመስላቸው ብዙዎች ናቸው። ልክ ሰባውን ጠቅልሎ ሸሸ ብሎ እንደተናገረው እንደ ሳጥናኤል ትዕቢት በትዕቢት መንፈስ የሚቃኙ የሚኖሩ ብዙዎች ናቸው። ልዑል አምላካችን እግዚአብሔር ከእኛ ከልጆቹ ላይ የትዕቢትን፣ የኩራትን፣ የእግዚአብሔር የለሽነትን መንፈስ አስወግዶ ለሁላችንም የትሕትናን መንፈስ በልቡናችን ያሳድርብን። ትዕቢት ይጥላል፣ ኩራት ይጥላል፣ አለመታዘዝ ይጥላል፣ ጨካኝነት ይጥላል፣ እግዚአብሔር የለሽነት ይጥላል። ለእግዚአብሔር ቤተሰቦች የሚያዋጣው ከእግዚአብሔር ጋር መኖር ነው። በትሕትና መኖር ነው። ራስን ዝቅ አድርጎ መኖር ነው። እንግዲህ እቺ ለቅዱሳን መላእክት የተሰጠች ሃይማኖት ለሰው ልጅ እንዴት ተሰጠች፣ እንዴት ተሻገረች ስንል ያው መላእክትን በነገድ 100 አድርጎ ነው የፈጠራቸው። ከ100 ነገደ መላእክት መካከል ሳጥናኤል ከነሰራዊቱ ወደቀ። ስለዚህ እሱ አላመሰግንም ቢል በዕለተ ዓርብ አመስጋኝ ይሆን ዘንድ የሰውን ልጅ ፈጠረ። ምን ይሆን ዘንድ? አመስጋኝ ይሆን ዘንድ የሰውን ልጅ ምን አደረገ? ፈጠረ። እንግዲህ በተፈጠረ የሰው ልጅ በተፈጠረ አዳም በተፈጠረ በ40 ቀኑ፣ ሔዋን በተፈጠረች በ80 ቀኗ የእግዚአብሔርን ልጅነት እንዳገኙ፣ የሥላሴን ልጅነት እንዳገኙ፣ በዚህም አማካኝነት ያቺ ለቅዱሳን መላእክት የተሰጠች ሃይማኖት አሚነ እግዚአብሔር እንደተገለጠችላቸው እንደተሰጣቸው ነገረ ሃይማኖቱ ያስረዳል፣ ያጠይቃል። እንግዲህ ሰውም በዚያው አልቀጠለም፣ ታማኝነቱን አጎደለ። ቢያጎልም እሱ እግዚአብሔር እንደወደቀ ይቅር እንደጠፋ ይቅር አላለም። ከልጅ ልጅህ ተወልጄ ምን እልሃለሁ አለው፣ አድንሃለሁ አለው። እንግዲህ ከዚህ በኋላ እቺ ሃይማኖት አዎ ለሰው ልጅ በአዳምና በሔዋን አማካኝነት የተሰጠች ሃይማኖት ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ስታነቡ ስለ እምነት የጻፈው አለ እና የእምነት አባቶችን በዝርዝር ያነሳል። ሲያነሳም የሚጀምረው አዎ ሃይማኖት ሰጥይት ኢቲ ለዘይሴፋ ይልና ሃይማኖት እነሆ ያልተረዳነውን ነገር እንድንረዳ ያላየነውን ነገር እንድናይ የምታደርግ እግዚአብሔርን የምንረዳባት የምናውቅባት የምናገኝባት እንደሆነች ወዘያስተሪ እግዚአብሔርን ፍጥረት ዓለም ይታወቅ በፍጥረቱ ዓለም ከተፈጠረ ጀምሮ ታይቶ የማይታወቅ እግዚአብሔር እንዳለ በስነ ፍጥረቱ ይታወቃል ካለ በኋላ በእምነታቸው የተለያየ ስራ ስለሰሩ ሰዎች ያነሳል። ከነዚህም መካከል የአዳምና የሔዋን ልጆች ስለሆኑት በኦሪት ዘፍጥረት ምዕራፍ 4 ላይ ታሪካቸው ስለተጻፈው ስለ አቤልና ስለ ቃኤል ያነሳል። ከቃሉ ጋር ናችሁ። ስለማና ስለማ? ስለ አቤልና ስለ ቃኤል ያነሳል። አቤል ከቃኤል ይልቅ የተሻለ መስዋዕትን በእምነት አቀረበ ይላል። በምን አቀረበ? በእምነት አቀረበ። እንደው የሚያነበው መጽሐፍ የተሰጠው መጽሐፍ ሳይኖር እግዚአብሔር ንጹሐ ባህሪ ነው አለ። ንጹሕ ነገር ይወዳል። እግዚአብሔር ምንድን ነው? ንጹሐ ባህሪ ነው። በሉ እስቲ ሁላችሁ። እግዚአብሔር ምንድን ነው? ንጹሐ ባህሪ ነው። እግዚአብሔር ምንድን ነው? ቅዱሰ ባህሪ ነው። ምእመናን ባካችሁ ለጸሎት ለምስጋና ወደ ቤተ መቅደስ የእኛን ምስጋና ጸሎት በሚቀበልባት በምሕረቱ አደባባይ በጧት በማለዳው ገስግሳችሁ ተገኝታችኋል። ስትገኙ ስትቆሙ ግን እግዚአብሔር የአቤልን ነገር አትርሱ፣ የአቤልን እምነት አትርሱ። እግዚአብሔር ንጹሐ ባህሪ ነው ማለትን አትርሱ። እግዚአብሔር ቅዱስ ባህሪ ነው ማለት አትርሱ። ከቂምና ከበቀል ከክፋትና ከምቀኝነት ጋር የተቀላቀለ ምስጋና የተቀላቀለ ጸሎት እግዚአብሔር አይቀበልም፣ እግዚአብሔር አይሰማም። ይህ ከሆነ ቃየናዊ ነው የሚሆንብን። ስለዚህ በቅድሚያ በመጀመሪያ ደረጃ ጸሎታችን፣ ምስጋናችንን፣ ዝማሪያችንን፣ መስዋዕታችንን ለእግዚአብሔር ያሰብነውን ነገር ይዘን ከመምጣታችን ከማቅረባችን አስቀድሞ እንደ አቤል በጥንቃቄ እናቅርብ። በጥንቃቄ ቂማችንን ከልባችን አጽድተን ከሕሊናችን አጽድተን በቀላችንን፣ ክፋታችንን፣ ተንኮላችንን፣ ምቀኝነታችንን፣ ዘረኝነታችንን፣ ጎጠኝነታችንን ይህን የመሳሰለውን ነገር አጽድተን ከቆምን ነው እግዚአብሔር የእኛን ጸሎት የሚቀበለው፣ የእኛን ምስጋና የሚቀበለው፣ የእኛን ዝማሬ የሚቀበለው። እግዚአብሔር ንጹሕ ባህሪ ነው አለ። ይገርማል እኮ መምህራኑ ምን ይላሉ? እንዲሁ ንጹሕ ባህሪ ነው ማለትን ከየት አመጣው ይሉና አቤልሳ አስረጸ ጽድቀ እምነፍስቱ፣ ከራሱ ከተሰጠው እግዚአብሔር በጥንተ ተፈጥሮ ሰውን አዋቂ አድርጎ ፈጥሮታልና ከዚያ ከተሰጠችው ከእውቀቱ አዋቂ ከሆነችው፣ አዎ አዋቂ ከሆነችው ከነፍሱ አመንጭቶ አንቅቶ እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ መስዋዕትን በምን አቀረበ? በእምነት አቀረበ። ስለዚህ ከወንድሙ ይልቅ የእርሱ መስዋዕት ምን ሆነ? የተሻለ መስዋዕት ሆነ። እግዚአብሔር ምኑን ተመለከተ? መስዋዕቱን። አዎ ወደ አቤልና ወደ መስዋዕቱ ተመለከተ፣ መስዋዕቱን ተቀበለለት። ባቀበለው መስዋዕት ባቀረበው መስዋዕት እግዚአብሔር ደስ ተሰኘ ነው የሚለው። ስለዚህ ያቺ ለቅዱሳን አንድ ጊዜ የተሰጠች ሃይማኖት ወደ አዳምና ወደ ሔዋን ወደ ልጃቸው ወደ አቤል እንዲህ እያለች ወደ ኖህ እንዲህ እያለች ወደ አብርሃም ወደ ይስሐቅ ወደ ያዕቆብ ወደ ነቢያቱ እንዲህ እያለች ባለመቋረጥ በዓለመ መላእክት ለቅዱሳን መላእክት የተገለጠችው ሃይማኖት በዚህ መልኩ እየተገለጠች ነቢያት ላይ ደርሳለች። ከቃሉ ጋር ናቸው። አዎ ለዚች ሃይማኖት ነው እንግዲህ ቀደምት ነቢያትም በመጋዝ ይተረተሩ፣ በኩላብ ይሰቀሉ፣ በድንጋይ ይወገሩ፣ በእሳት እንደ እሸት ይጠበሱ የነበረው፣ ግበ በአናብስት ውስጥ ይወረወሩ የነበረው፣ ቤተክርስቲያናችን የምናከብራቸው ለሃይማኖታችን ጥንካሬ እምነት አብነትና አርአያ የሚሆኑ ብዙ ቅዱሳን አሉ። እነዚህን ቅዱሳን ያበዛልን አምላክ ምስጋና ይድረሰው። በእውነት ብዙ ቅዱሳን አሉ አብነት የምናደርጋቸው። እኛ አርአያ የምናደርገው አብነት የምናደርገው ብዙ ጊዜ የወደቀውን፣ የሚወድቀውን፣ የደከመውን፣ የሳተውን፣ የሚስተውን፣ የሞተውን ስለሆነ ነው እንጂ የጸኑትን ብናስብ የእግዚአብሔር ቤት እንዴት እንጸና ነበር። አሁን ደግሞ በተለይ በዚህ ዘመን በጣም አስቸጋሪ ነገር ሆኗል። የደከመውን፣ የሚወድቀውን፣ የወደቀውን ድሮ አባቶቻችን የወደቀውን የደከመውን ሲያገኙ ይሸፍኑት ነበር። ይገርማቸዋል። ለኃጢአቱም ተላልፈው ይሰጡ ነበረ። እኛ የወደቀውን ስናይ ለዓለም ሚዲያ ነው አሳልፈን የምንሰጠው። ሚዲያውን የምንመለከተው ተቀብለን ደግሞ እሱን አብነትና አርአያ አድርገን ለመውደቅ ነው የምንተጋው። እሱ እንዲህ ከሆነ ነው የምንለው። ለምን የጸኑትን በእውነት በእሳቱ መካከል የዘመሩትን ከአናብስት ጋር መጫወት የተቻላቸውን እነ ዳንኤልን ሰለስቱ ደቂቅን ለምን አርአያ አናደርግም? አብነት አናደርግም? የእግዚአብሔር ቤተሰቦች እንግዲህ ዛሬ የመገላለጥ ዘመን፣ የመወራረድ ዘመን፣ የመተቻቸት ዘመን ስለሆነ መቼም ኃጢአተኛ የተባለውን ጎርጉሮ ነው ይሄ ሚዲያው የሚያወጣውና እኛም ያን ስናይ እንዲህ ከሆነማ ብለን ወደ ስህተቱ ወደ መሳቱ ነው የምናደለው። ስለዚህ የጸኑትን ማሰብ ነው፣ የበረቱትን ማሰብ ነው እና ለዚች ሃይማኖት ነቢያቱ እንዳልኳችሁ ቀደምት ነቢያት በመጋዝ ተተርትረዋል፣ በኩላብ ተሰቅለዋል፣ በእሳት ተጠብሰዋል፣ ግበ በአናብስት ተጥለዋል እና በድንጋይ ከተወገሩት ነቢያት መካከል ኤርምያስ እንዲህ አለ። ትንቢተ ኤርምያስ 6 ላይ ቁጥር 16 ላይ እንደምታነቡት በመንገድ ላይ ቁሙ ይላል። በየት ቁሙ አለ?
በመንገድ ላይ ቁሙ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱን መንገድ በወዴት እንደሆነች እወቁ፣ ተረዱ፣ በእርሷም ላይ ተመላለሱ፣ ለነፍሳችሁ እረፍት ታገኛላችሁ አለ። ለነፍሳችን እረፍት የምናገኝባት በጸናች በቀናች በቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖት እንድንቆምና እንድንመላለስ የረዳና መድኃኔዓለም ምስጋና ይድረሰው። ኤርምያስ ይጠቁመናል። የቀደመችው መንገድ ይላታል። የትኛዋ መንገድ? የቀደመችው መንገድ፣ መልካሚቱ መንገድ ከመላእክት ጀምራ፣ ከመላእክት ከተማ ጀምራ ሳትቋረጥ የመጣችው መንገድ ተመልከቱ። በአዳም በኩል ያለፈችው መንገድ፣ በአቤል በኩል የተገለጠችው መንገድ፣ በኖህ በኩል የተገለጠችው መንገድ፣ በአብርሃም በኩል፣ በይስሐቅ በኩል፣ በያዕቆብ በኩል የተገለጠችው መንገድ፣ በነቢያት በኩል የተገለጠችው መንገድ ኤርምያስ አያት። መለስ አለና ዓለመ መላእክት ላይ መነሻዋን ተመለከተ። መነሻዋን አየ። በመንፈሰ ትንቢት ተቃኝቶ መነሻዋን ተመለከተ። ስለዚህ ምን አለ? አዎ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ ተረዱ፣ በእርሷም ላይ ተመላለሱ፣ ለነፍሳችሁ እረፍት ምን ትላላችኋል? ታገኛላችሁ አለ። ዛሬ በዘመናችን ያሉ ሰዎች ያጠላሉ መስሏቸው ቀደምትነቷን፣ እውነተኛነቷን፣ መልካምነቷን ለቅዱሳን መላእክት የተሰጠች፣ ለነቢያቱ የተገለጠች፣ ለአበው የተገለጠች መሆኗን ከመመስከር ይልቅ ያረጀች ይሏታል። ይገርማቸዋል። ያረጀች፣ ያፈጀች፣ እንደው መታደስ የሚያስፈልጋት፣ ትክክለኛ ያልሆነች እያሉ ይተቿታል። ግን እኛ እንድንመላለስባት በነቢያቱ አማካኝ በመንፈስ ቅዱስ የተቃኙ፣ ስለዚች ሃይማኖት በድንጋይ የተወገሩ፣ በምን የተወገሩ? በድንጋይ። ምንም ዋጋ ሳይሆን ነገሩ ሰው የሚያከብረው ዋጋ ላወጣበት ለከፈለበት ነው። ላልከፈለበት ምን አግዶት እሱ ምን አግዶት? እየተደላደለ እየተቀማጠለ የሚኖር ሰው ምንም አይገደው። ስለዚህ እነ ኤርምያስ ለዚች ሃይማኖት በድንጋይ ተወግሯል፣ ተወግሯል። አመጣጧን አይቷል፣ ተመልክቷል፣ ተገልጣለታለች እንዴት እንደሆነች፣ እውነተኛ እንደሆነች፣ መልካም እንደሆነች። ስለዚህ በዚች የቀደመችው መንገድ ወዴት እንደሆነች ጠይቁ፣ መልካሚቱ መንገድ የቷ እንደሆነች እወቁ፣ በእርሷም ላይ ተመላለሱ፣ ለነፍሳችሁ እረፍት ታገኛላችሁ አለ። ተወደዳችሁ እግዚአብሔር ቤተሰቦች፣ ይቺ ለቅዱሳን አንድ ጊዜ የተሰጠች ሃይማኖት በመላእክት ከተማ የተጀመረች ወደ ሰው ልጆች የተሸጋገረች እቺ ሃይማኖት እነሆ እርሱ ባለቤቱ ከልጅ ልጅህ ተወልጄ አድንሃለሁ ብሎ በተናገረው በሰጠው ተስፋ አማካኝነት ሐዋርያው ቅዱስ ጳውሎስ ገላትያ ምእመናን በጻፈው መልእክቱ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። ቀጠሮ ዘመኑ በደረሰ ጊዜ ተቀዳሚ ተከታይ የሌለው አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ለድኅነተ ዓለም ላከው። እርሱም ከሴት ተወለደ ይልና ይህ የተወለደው ጌታ በየጥቂቱ አደገ። ካደገም በኋላ የተወደዳችሁ የእግዚአብሔር ቤተሰቦች በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። 40 መዓልት 40 ሌሊት ጾመ። ከዚህ በኋላ ወደ እስራኤል ገብቶ ትምህርት ተአምራት ጀመረ። ደቀ መዛሙርቱን ሰበሰበ። ቀድሞ ለቅዱሳን መላእክት፣ ከዚያም ለቅዱሳን አበው፣ ከዚያም ለቅዱሳን ነቢያት የገለጣትን ይችን ሃይማኖት አሁን ደግሞ ለቅዱሳን ሐዋርያት አስረከበ፣ ሰጠ። እንዲህ አለ፦ አአኩተከ አባ እግዚአ ሰማያት ወምድር እስመ ኀባእኮ ለዝንቱ እማእምራን ወእምጠቢባን ወከሠትኮ ለሕፃናት። የቅዱስ ማቴዎስ ወንጌል 11 ላይ ስናነብ የሰማይና የምድር አባት ሆይ አመሰግንሃለሁ አለ። ይህንን አዋቂዎች ነን ከሚሉት ሰውረህ እነሆ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። አዋቂዎች ነን ብለው የገለጣቸው በወቅቱ እነሆ የሃይማኖቱን ዘርፍ ተረክበው ሃይማኖቱን መኖሪያ መጠቀሚያ መገልገያ እንጂ ትክክለኛ እንደ ሃይማኖቱ በመጻሕፍቱ እንደተጻፈው የማይኖሩ ግብዞች ፈሪሳውያን አይሁድን እስመ አባይኮ ለዝንቱ ማእምራን ወእምጠቢባን፣ ራሳቸውን ጠቢባን ነን አዋቂዎች ነን ከሚሉ ሰውረው ሕፃናት ነን ሕፃናት አእምሮ ለሆኑት ለሐዋርያት ይህን ጥበብ ስለገለጥክላቸው አመሰግናለሁ ይላል። ይህ ጥበብ የተባለ ይህች ጥበብ የተሰኘችው የተወደዳችሁ የእግዚአብሔር ቤተሰቦች ለቅዱሳን አንድ ጊዜ የተሰጠችው አሚነ እግዚአብሔር ሃይማኖት ናት። አሚነ ሥላሴ ሥላሴን ማመን ናት። እግዚአብሔርን ማመን ናት። የእግዚአብሔርን ሀልዎት ማመን ናት። ይህች ሃይማኖት ለማን ተሰጠች ስንል፣ ለማን ተገለጠች ስንል አሁንም ለሐዋርያት። ለማን አልኳችሁ? ለሐዋርያት። ሐዋርያት 3 ዓመት ከ3 ወር በዋለበት እየዋሉ ባደረበት እያደሩ ትክክለኛውን ወንጌሉን እውነተኛውን ተማሩ። በጨውነታቸው ዓለምን እንዲያጣፍጡ፣ በብርሃንነታቸው ዓለምን እንዲያበሩ እሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ አስተማራቸው። ካስተማራቸው በኋላ ስልጣኑን ሰጣቸው። እንግዲህ ከዚህ በኋላ እነሱም በተሰጣቸው ስልጣንና ስምሪት አማካኝነት ይህችኑ ሃይማኖት አስቀጥለው ለዓለም አስተማሩ፣ ለዓለም ሰበኩ። እንግዲህ ይህችን ሲሰብኩም በእውነት ሁሉ ነገር ተስተካክሎላቸው አይደለም። ሐዋርያትም ዋጋ ከፍለዋል። ይሄ ነው እንግዲህ ይሁዳ ከ72ቱ አርድእት አንደኛው የሆነው ይሁዳ በመልእክቱ ላይ አስተበቋክሙ ሆይ ነው፣ ወንድሞቼ ሆይ፣ ወንድሞቼ ሆይ፣ እነሆ ለቅዱሳን አንድ ጊዜ ስለተሰጠችው ሃይማኖት እንድትጋደሉ፣ ምን እንድትሉ? እንድትጋደሉ እየመከርኳችሁ ልጽፍላችሁ ወደድኩ። በዚች ሃይማኖት ውስጥ ምን አለ ማለት ነው? ገድል አለ። ንገሩ፣ ተሰምቷችኋል? ምን አለ? ምን አለ? ገድል አለ። ውጊያ አለ። ውጊያ አለ። ገድል አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ተጋድሎ አለ። የገድል ሕይወት ናት ይቺ ሃይማኖት፣ የክርስትና ሕይወት ገድል አለ። እንድትጋደሉ እየመከርኳችሁ ጽፍላችኋለሁ። መጋደላችን ነው የሚለው ደግሞ ሌላው ሐዋርያ ደግሞ መጋደላችን ከስጋና ከደም ጋር አይደለም ነው የሚለው። ከስጋና ከደም ጋር አይደለም ነው የሚለው። በዚህ አማካኝነት ነው ዛሬ እኔና እናንተ እንዲህ ምሕረቱ አደባባይ ሞልተን ወንበሩ ተዘጋጅቶልን ለመምህራኑ አትሮንሱ ተዘጋጅቶ ድምፁን ለእናንተ ጎላ የሚያደርገው ነገር ተዘጋጅቶ በዚህ መልኩ ስንማር ለእኛ በእውነት የተመቻቸን ሁኔታዎችን እንደ አቅማችንና እንደ ጊዜያችን ያመቻቸልን ልዑል አምላካችን እግዚአብሔር ምስጋና ይድረሰው። አመስግኑት እግዚአብሔር። ግን እንዲሁ የደረሰች አይደለችም። በተጋድሎ ውስጥ ነው ያለፈችው። በግበበ አናብስት ውስጥ ነው ያለፈችው። በእሳት ውስጥ ነው ያለፈችው። የእግዚአብሔር ቤተሰቦች፣ ብዙ ሰንሰለት በጥሳ፣ ብዙ እግር ብረት አውልቃ ነው እቺ ሃይማኖት እዚህ የደረሰችው። ቅዱሳኑ፣ ጻድቃኑ፣ ሐዋርያቱ፣ ነቢያቱ በኩላብ የተሰቀሉት፣ በድንጋይ የተወገሩት፣ የእሳትን ኃይል ያጠፉት፣ ቅዱስ ጳውሎስ ዕብራውያንን በደንብ አድርጋችሁ የእሳትን ኃይል አጠፉ ተብሎ የተገለጠላቸው፣ የአናብስትን አፍ ዘጉ ተብሎ የተገለጠላቸው አሉ። ስለዚህ ግበበ አናብስቱን አልፋ፣ እሳቱን አልፋ፣ ሰንሰለቱን በጥሳ፣ እግር ብረቱን አውልቃ እኔና እናንተ ጊዜና ዘመን ላይ የደረሰች እቺ ሃይማኖት ወደፊትም ትቀጥላለች። ምስጋና የደረሰው እግዚአብሔር ቤተሰብ። መጥፋቷን፣ መኮሰሷን፣ ማነሷን ፈልገው ቀን ከሌሊት የሚሰሩ እግዚአብሔር የለሾች ሊኖሩ ይችላሉ። ነገር ግን እነሆ ሰሪዋ መስራቿ ዘላለማዊ አሸናፊ ኃያል ስለሆነ ልትሸነፍ፣ ልትጠፋ፣ ልትቋረጥ አይቻላትም። እግዚአብሔር ቤተሰቦች ግን በውስጧ ምን አለ? ገድል አለ።
ገድል አለ። እንግዲህ በዚህ ጥሪ አማካኝነት ነው፣ ይሄ ቃል ነው ብዙ ቅዱሳንን ብዙ ሰማዕታትን የወለደው ያስገኘው ለሰማዕትነት ያበቃው ይሄ ቃል ነው። እንድትጋደሉ እየመከርኳቸው ጽፍላችኋለሁ ያለው የነገስታቱን ወንበር ያስናቀው ቅዱስ ጊዮርጊስን፣ የነ ዱድያኖስን ወንበር ያስናቀው፣ ሹመቱን ያስናቀው፣ ሽልማቱን ያስናቀው ይሄ ቃል ነው። ለቅዱሳን ስለተሰጠች ሃይማኖት፣ አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችኋለሁ ያለው ይህ ቃል ብዙ ሰማዕታትን ወልዷል። ብዙ ለሃይማኖታቸው የተጋደሉና የሚጋደሉ ሰማዕታትን ወልዷል። ይህ ቃል ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሶርያዊው ቅዱስ ኤፍሬም እዚህ ውዳሴ ማርያም ድርሰቱ ላይ አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ በእውነት ሰማዕታት የዚህን ዓለም ጣዕም ናቁ። የዚህን ዓለም ናቁ፣ ጣዕም ዓለም ናቁ፣ ሹመቱን ናቁ፣ ሽልማቱን ናቁ፣ ወንበሩን ናቁ፣ ተደላድሎ መኖሩን ናቁ። ያው ጣዕመ ዓለም ናቁ። ጣዕመ ዓለም እንዲንቁ ያደረጋቸው የሰሙት፣ የተማሩት፣ ያወቁት፣ የተረዱት፣ በውስጣቸው የተቀበሉት ይሄ ቃል ነው። እንድትጋደሉ እየመከርኳችሁ እጽፍላችኋለሁ ያለው በዚች ሃይማኖት ውስጥ ገድል እንዳለ ሰምተው ተረድተው ስላወቁ ስለተረዱ እነሆ ገድሉ ምንም አይመስላቸው፣ እሳቱ ስለቱ ምንም አይመስላቸውም ነበረ። ስለዚህ አማን መነኑ ሰማዕት ጣዕማ ለዛ ወከዐዉ ደሞሙ በእንተ እግዚአብሔር፣ ደማቸውን በእውነት ስለ እግዚአብሔር ስለ መንግሥተ ሰማያት ከገቡ መውጣት ካገኙ ማጣት ስለሌለባት ስለ ገነት ስለ መንግሥተ ሰማያት ደማቸውን አፈሰሱ የሚለው እንግዲህ ደማቸውን ካፈሰሱ ጣዕመ ዓለምን ከናቁ ሰማዕታት መካከል በረከቱ ረድኤቱ ይደርብንና ቅድም ገድሉን የሰማነው የሰማዕታት አለቃ ቅዱስ ጊዮርጊስ ነው። ምስጋና አቅርቡለት ለቅዱስ ጊዮርጊስ ነው። አዎ ቅዱስ ጊዮርጊስን ማሰብ ነው። አሁን እንግዲህ በተለይ አሁን እኔና እናንተ የደረስንበትን ይህን ጊዜ ለማለፍ ከፈለግን ቅዱስ ጊዮርጊስን ማሰብ። ቅድም መጋቢ ሐዲስ መርሃ ግብሩን ሲመሩ ገድሉን መስማታችን ለምን እንደሚጠቅመን እያነሱ ነበረ። ገድለ ቅዱስ ጊዮርጊስን ሰምቶ እንደው የደረሰበትን መከራ ሰምቶ ተሰቅቆ ከንፈር መጥጦ መሄድ ሳይሆን እኔስ መቼ ይሆን ጊዮርጊስን የሚሆነው? ዛሬም ቤተ ክርስቲያን ቅዱስ ጊዮርጊስን የመሰለ ሰማዕት ትፈልጋለች። ምዕመናን፣ የጊዮርጊስ ያለህ እያለች ነው ቤተ ክርስቲያን። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ሃይማኖታችን ጊዮርጊስን የመሰለ መስካሪ ጽኑ ጣዕመ ዓለም የማይበግረው፣ የዓለም ሹመት የማይበግረው፣ የዓለም አምሮት የማይበግረው፣ ወርቁ ብሩ ሽልማቱ የማይበግረው ጊዮርጊስን የመሰለ ምስክር ቤተ ክርስቲያን ትፈልጋለች። እኔ አለሁልሽ ልንላት ያስፈልጋል። ዛሬ ዘመነ ሰማዕታት እንግዲህ ቀደም ሲል ዘመነ ሰማዕታቱ አልፏል። ሰማዕትነት እንግዲህ አያበቃም፣ ይገርማችኋል፣ ይቀጥላል። ክርስትና እስካለ ድረስ ምን አለ? ሰማዕትነት አለ። ምን አለ ምዕመናን? ሰማዕትነት አለ፣ ምስክርነት አለ። እንግዲህ እኛ በጊዜውና በሁኔታው ስላለመድነው ሲመጣ ያስደነግጠናል፣ ያውከናል፣ ያስበረግገናል፣ ያስነቅሰናል። ምን ስለሆንኩ ነው እንዲህ የሚደርስብኝ ያሰኘናል። ምነው ዝም አለ ብለን ጭራሽ ከእግዚአብሔር ጋር ክርክር ለመግጠም ያነሳሳናል። ይሄንን ታዲያ እንዴ ቅዱስ ጊዮርጊስን ገድል መስማት ምን አስፈለገ? የጊዮርጊስን ታሪክ ካልደገምነው። አዎ በእውነት በጣም ሰፊ ነው። ምኑ ተነስቶ ምኑ ይቀራል? የቅዱስ ጊዮርጊስ ገድሉ እንደው ከሁሉ 7 ዓመት ነው እንግዲህ ተጋድሎ። ሁልጊዜ ዜና ገድሉ እንደሚነገር ስንት ዓመት ነው? 7 ዓመት ነው የተጋደለው ቅዱስ ጊዮርጊስ። 7 ዓመት። በ7 ዓመት ተጋድሎ ውስጥ እየሞተ እየተነሳ ሶስት ጊዜ ሙቶ ተነስቷል።
የትንሣኤውን ጌታ እስኪ ያመስግኑት። ያስነሳውን ጌታ፣ አልዓዛርን ያስነሳው ጌታ አስነስቶታል። እየሰማችሁ ነው ምእመናን? እንደው ተረት የሚመስላቸው ሰዎች አሉ። እንደው መጽሐፍ ቅዱስን በእጃቸው ይዞ የማይጠቀሙበት እና እንግዲህ ትንሣኤ እንዳለ ክርስቶስ የትንሣኤን ጉዳይ በቃል አስተምሯል። በምን አስተምሯል? በቃል አስተምሯል። በምሳሌ አስተምሯል። በተግባርም አሳይቷል። በተግባርም አሳይቷል። እና በተግባር ካሳየው ነገር መካከል የ4 ቀን ሬሳ የተቀበረውን ተገንዞ 4 ቀን የሞላውን ሄዶ መቃብሩ ደጃፍ ላይ ቆሞ አልዓዛር አልዓዛር ና ውጣ ብሎ የሕይወት ቃል አሰማው። የሕይወት ቃል አሰማው። ከዚያ ከተቀበረበት መቃብር ላይ ወጣና እዚያ ቀበሩት ሰዎች ፊት ለፊት ጋደም አለ ነው የሚለው። ፍቱትና ይሄድ አለ። ፍቱትና ይሄድ አለ። ሲፈቱት ብድግ ብሎ በቀበሩት ሰዎች ፊት ተመላለሰ ነው የሚለው የትንሣኤው ጌታ መድኃኒዓለም። የዮሐንስ ወንጌል ምዕራፍ 11 ስታነቡ የምታገኙት ታሪክ ነው። ምዕመናን ከቃሉ ጋር ናችሁላችሁ የምታገኙት ታሪክ ነው። አሁንም በእውነት እርሱ መድኃኔ ዓለም ኢየሱስ ክርስቶስ ለአልዓዛር የሕይወት ቃል እንዳሰማው ለሁላችንም የሕይወት ቃል ያሰማል። ብዙ የከበደን ነገር አለ፣ የተቀበርንበት የተሸከምነው ነገር አለ። አልዓዛር እላዩ ላይ ድንጋይ እንደተጫነው የተጫነን ነገር አለ። ማን ይፍታን ምዕመናን? ማን የሕይወት ቃል ያሰማል? እሱ የሕይወት ቃል ያሰማል። እሱ እላያችን ላይ የተጫነውን ድንጋይን ካላንከባለለው በስተቀር በእኛ አቅም የሚንከባለል አይደለም። የከበደ ድንጋይ አለ፣ የኃጢአት ሸክም የከበደን ነገር አለ። እሱ ነው ሊያንከባልለው የሚችለው። ለእሱ ስጡት እንዴ፣ ለእሱ ስጡት። ዝም ብላችሁ አትጨነቁ። የከበደንን ነገር አንተ አቅልልን እያላችሁ ሂዱ። እንዴ ዝም ብላችሁ አትሂዱ። ያቀለዋል፣ እንዴ ይፈተዋል። ምዕመናን ያቀለዋል። ለምን አንነግረውም? ለእሱ የሚሳነው ነገር የለም። ለእሱ ሰከንድ አይፈጅበትም። ለእኛ ብዙ ዘመን የሚፈጅብን፣ ለእኛ ብዙ ዘመን ይሆንብናል ያለው እሱ በጥቂት ይፈተዋል። ምዕመናን አይፈታውም? ይፈተዋል። የከበደንን ነገር ለእሱ እንንገረው። ተጭኖት ነበር አልዓዛር። ያው ቤተሰቦቹ፣ እህቶቹ፣ ወንድማቸው ያው ተቀብሯል፣ ተቀብሯል። አፈር ተከምሮ ድንጋይ ተጭኖታል። ነገር ግን እሱ መጣና ሕይወት ጌታ አልዓዛር አልዓዛር ና ውጣ ሲለው ብድግ አለና እዚያ መቃብሩ ደጃፍ ላይ ጋደም አለ። በሉ ፍቱትና ይሄድ አለ። ተገንዞ ስለነበር፣ ታስሮ ስለነበር፣ ተተብትቦ ስለነበር የተተበተብንበትን የታሰርንበትን ነገር መድኃኔዓለም ይፍታን፣ ይፍታን። በእውነት እሱ መድኃኔዓለም እንዲፈታን ጸልያችሁ ሂዱ፣ ነግራችሁት ሂዱ። እና እንዲህ አድርጎ አልዓዛርን ያስነሳ ጌታ ስለ እርሱ የተጋደለውን የሞተውን ቅዱስ ጊዮርጊስን አስነሳው ቢባል ምንድን ነው ድንቁ? አስነስቶታል። ቅዱስ ጊዮርጊስን አመስግኑት። በእውነት አስነስቶታል። ሶስት ጊዜ ሞቶ ተነስቷል። ታዲያ ያ ዱድያኖስ የተባለው ቢያይ ቢገለው ሞቶ ይነሳል። ቢገርፈው የተለያየ መከራ ቢያደርስበት ቢፈጨው፣ አሁን በ18 አክብራችሁ የለ የጊዮርጊስን የለም ይሄ ሰው እየሞተ እየተነሳ አስቸገረ። ስለዚህ ማድረግ ያለብኝ ከዚህ በኋላ አጥንቱን በቃ ድቅቅ አድርጌ ስጋውን ድቅቅ አድርጌ አስፈጭቼ ብትን ማድረግ ነው፣ መዝራት ነው ያለብኝ፣ ለማጥፋት ማለት ነው። ደህና እንደው ተመቻቸ ነፋስ ላይ ይራስ የተባለ ከፍተኛ ተራራ ላይ ወጥቶ እንደ አመድ አድርጎ እንደ ዱቄት አድርጎ አጽሙን ዘራው ነው የሚለው፣ በተነው ነው የሚለው። ከዚህ በኋላ ይገርማችኋል፣ የተበተነበት የቅዱስ ጊዮርጊስ አጽም ዱቄት ሆኖ ያረፈበት ቅጠል ሁሉ ጊዮርጊስ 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 ብሎ መሰከረ ነው የሚለው፣ ተናገረ ይላል። እንዲህ ነው ምዕመናን፣ ክርስቲያን ሲበተን፣ ክርስቲያን ሲዘራ፣ ክርስቲያን እንደውም ይገርማችኋል ከመከራ ሲርቅ ነው ችግር የሚገጥመው። መከራው ሲበረታ ግን ይጸናል፣ ይወልዳል። መከራው ሲበረታ ይሰፋል፣ ይጠነክራል። መከራችን ያሰፋናል፣ ያበረታናል።
መልእክት ብቻ እንዳንረሳ። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ምን እንድትሉ እንድትጋደሉ የምትለዋን ይችላል ልብሳል እንጂ እንደው ዝም ብሎ ተቀማጦ ተደላድሎ መኖር የለም። የቅምጥሎቹ ኑሮ እዚሁ ምድር ላይ ነው የሚያበቃው። በእውነት ላይ የሚጠብቃቸው እንዳለ ሆኖ ያው እዚሁ ላይ እነሱ እዚሁ ነው ደስታቸው ኑሯቸው። አንዳንዶቹ ያው እዚሁ ምድር ላይ ገነት ብለው ያው ሲሽከረከሩ ነው የሚውሉት በአስፋልት ላይ። አንዳንዶቹም በቃ እኔ ተጾሞልኛል ሲሉ በመብላት በመጠጣት ነው ጊዜያቸውን የሚፈጁ። የክርስትና ሕይወት ግን የክርስትና ኑሮ ግን የገድል ሕይወት ነው። የምን ሕይወት ነው? የተጋድሎ ሕይወት ነው። በጾም በጸሎት በስግደት በትህትና ወንጌልን በመስማት በጎ በመስራት እየተጋደልን የምንኖርባት ናት። ስለዚህ ሊገለው እየተነሳ ሲያስቸግረው ከመከራው ጽናትና ብርታት የተነሳ በቃ ክርስቶስ የተባለውን አምላክ ይክዳል፣ አምላክነቱን ይክዳል ብሎ ዱድያኖስ እዚህ በቅዱስ ያሬድ ድርሰት ላይ ነው። ወአዘዘ ዱድያኖስ ንጉሥ አግበረ ሎቱ አሣእነ ዘሐጺን ነው የሚለው። ዱድያኖስ ለቅዱስ ጊዮርጊስ የብረት ጫማ አሰራለት ይላል። የምን ጫማ? የሚመች እንዳይመስላችሁ። የወርቅ ጫማ እንደሚባለው እንዳታስቡት፣ የብር ጫማ እንደሚባለው እንዳታስቡት። የብረት ጫማ አሰራለት። ያ የብረት ጫማ ምንድን ነው? ምስማር ያለው። ምን ያለው? የተሳለ ምስማር ያለው፣ ወደ ላይ ጉጠት ያለው፣ ስጋ የሚቆራርስ፣ አጥንት የሚበጣጥስ፣ ደም የሚያፈስ ጫማ አሰራለት ይላል ለቅዱስ ጊዮርጊስ። ከዚያ በኋላ በሉ አገልጋዮቹን አደርጉለታል። አስተሳአንዎ ነው የሚለው፣ አደረጉለት ይላል ለቅዱስ ጊዮርጊስ ያን የብረት ጫማ። ከዚህ በኋላ ያ ምስማሩ ሲገባ ስጋው ተቆራረሰ ነው የሚለው፣ ስሩ ተበጣጠሰ ይላል፣ ደሙ ፈሰሰ ነው የሚለው ቅዱስ ጊዮርጊስ። እና ቆሞ መሄድ አልተቻለውም። ቆሞ መሄድ አልተቻለውም። እንኳን ብረት ይቅርና እሾህ እንኳ ሲወጋ ስሜቱን ተረዱት። ኧረ እንደው እንደ ከተማ እንደው በባዶ እግር እንኳ መቆም በጣም ይከብዳል አይደል? እንደ ከተማ ከባድ ነው። እሱ ግን እዚያ በብረት ጫማ አደረጉና ደሙ ሲፈስ ከመከራው ጽናት የተነሳ የክርስቶስን አምላክነት እንዲክድ ለማድረግ ነው። እሱ ግን ጸርሐ ጊዮርጊስ በዐቢይ ቃል የሚለው አሰምቶ ተናገረ ይላል ለሰሚዎቹ። አዎ፣ ቆሞ መሄድ ቢያቅተው ተንበርክኮ ሄደ። በጉልበቱ ተንበርክኮ ሄደ። አያችሁ፣ ክርስትና እንዲህ ነው፣ መጋደል ይሄ ነው። በጉልበት እስከ መሄድ፣ እስከ መሳም፣ በግበበ ምድር እስከ መሄድ፣ ጦም እስከ ማደር፣ እስከ መራብ፣ እስከ መታረዝ ያደርሳል ሃይማኖት። ድቡተ ሖረ። ከዚያ በኋላ ድምፁን ከፍ አድርጎ ተናገረ። እፎ ይሄሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል። እኔ ምንድን ነኝ? አምላኬ ኃጢአት የሌለበት፣ በደል የሌለበት፣ ክፋት የሌለበት አምላኬ እኮ በዕፀ መስቀል ላይ ተሰቅሎ በችንካር ተቸንክሯል፣ የእሾህ አክሊል ደፍቷል፣ ጎኑን በጦር ተወግቷል አለና በዚያ መከራ ውስጥ ሆኖ የክርስቶስን መከራ መናገርና መመስከር ጀመረ ይላል። መከራውን በክርስቶስ መከራ አሸነፈው። ክብር ምስጋና ለሰማዕቱ። መከራውን በማን መከራ አሸነፈ? በክርስቶስ መከራ፣ የመድኃኔ ዓለም መከራ በማሰብ። ስለዚህ ምዕመናን በክርስትናችሁ በሃይማኖታችሁ መሰደድ፣ መንገላታት፣ መዋረድ፣ ማጣት ሊኖር ይችላል። መገፋት ሊኖር ይችላል። በክርስትናችሁ በማተባችሁ በ40ና በ80 ቀን ባገኛችኋት ልጅነት መንገላታት ሊኖር ይችላል። ያን ጊዜ የማንን መከራ ማሰብ? የመድኃኔ ዓለም መከራ ማሰብ፣ በዕፀ መስቀል ላይ የተሰቀለውን ጌታ ማሰብ። ይህን ስናስብ መከራችንን እንረሳዋለን፣ እንዘነጋዋለን፣ እናልፈዋለን። እሱም እኮ እንዲህ ነው ያለው፣ በዓለም ሳላችሁ ምቾት አላችሁ ነው እንዲህ ያለው። ሁልጊዜ በደስታ ትኖራላችሁ፣ በመጥገብ ትኖራላችሁ፣ በመብላት ትኖራላችሁ፣ በድሎት ትኖራላችሁ፣ በምቾት ትኖራላችሁ አለ። ዓለም ሲሰበስብ እንዲህ ነው። ፖለቲከኞች ሲሰበስቡ እንደዚያ ነው። የሚያሳዩት ነገር አለ።
ይህን ብታደርግ፣ ይህን ብታስፈጽም እዚህ ላይ ትሾማለህ፣ የዚህ ወንበር ባለቤት ትሆናለህ፣ የዚህ ቤት ባለቤት ትሆናለህ፣ የዚህ መሬት ባለቤት ትሆናለህ፣ የዚህ ወንበር ባለቤት ትሆናለህ፣ እዚህ መስሪያ ቤት ላይ ኃላፊ ትሆናለህ ብለው ነው የሚሰበስቡት ፖለቲከኞች፣ ባለስልጣኖች፣ ባለጊዜዎች። እርሱ ግን ሲጠራ ደቀ መዛሙርቱን ሲሰበስብ እንዲህ አይደለም እያለ ይሰበስብ። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ነገር ግን አይዟችሁ እኔ እንዳሸነፍኩት እናንተም ታሸንፉታላችሁ ነው ያለን። የአሸናፊው ልጆች ነን። ምስጋና ይድረሰው። ስለዚህ የቅዱስ ይሁዳን መልእክት መሰረት አድርገን መነሻ አድርገን የተወደዳችሁ የእግዚአብሔር ቤተሰቦች የክርስትና ሕይወት የገድለ ሕይወት የተጋድሎ ሕይወት መሆኑን አውቀን ተገንዝበን አብነት የምናደርጋቸው አርአያ የምናደርጋቸው ለዚች ሃይማኖት የተጋደሉ ተጋድለው ያሸነፉ ተጋድለው የክብር አክሊል ባለቤቶች ሆኑ ብዙ ቅዱሳን፣ ብዙ ጻድቃን፣ ብዙ ነቢያት፣ ብዙ ሐዋርያት ስላሉ እነሱን አብነት አድርገን እነሱን መሰረት አድርገን እነሱን እንዳልተሸነፉ እኛም ክፉን ዓለምና የዓለምን ክፋት አሸንፈን እነሆ እስከ መጨረሻው ድረስ ለጸኑት የክብር አክሊል ያለ የክብር አክሊል የሚላት ምዕመናን ዘውድ አይደለም፣ መንግስተ ሰማያት ናት። ማናት እሷ? መንግስተ ሰማያት ናት። በዘውድ ይመስላታል። የዚህ ዓለም የብዕለ ሥጋ ፍጻሜው ይላሉ መተርጉማኑ ሲተረጉሙ፣ የብዕለ ሥጋ ፍጻሜው በዚህ ዓለም ላይ የመበልጸግ ፍጻሜው የመጨረሻው ዘውድ እንደሆነ፣ ንግስና እንደሆነ፣ አክሊል መጫን እንደሆነ የብዕለ ነፍስ የክርስቲያኖች ከብሮ የመኖር በልጽጎ የመኖር የመጨረሻው ፍጻሜዋ አክሊሏ ከጫኗት በኋላ ከገባት በኋላ ካገኟት በኋላ ማጣት የሌለባት መንግስተ ሰማያት ናት ይላሉና ለቅዱሳን አንድ ጊዜ በተሰጠችው ሃይማኖት እስከ መጨረሻው ድረስ ጸንተን ገድል ቢኖርባትን ተጋድለን አልፈን ጣዕመ ዓለምን ንቀን የዓይን አምሮቱን ንቀን የሥጋ አምሮቱን ንቀን ፍላጎቱን ንቀን ክፉንና ክፋቱን አሸንፈን ከገቡ መውጣት ካገኙ ማጣት ለሌለባት ለገነት ለመንግስተ ሰማያት ወራሾች የስሙ ቀዳሾች ያደርገን ዘንድ የእግዚአብሔር ቸርነት የወላዲተ አምላክ አማላጅነት የቅዱስ ጊዮርጊስ ተራዳኢነት አይለየን አይለያችሁ። ወስብሐት ለእግዚአብሔር አሜን።